ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ ስማ በለው።
ምክንያቱም በነፃ የማግኘት መብታችንን በገንዘብ እያደረግን ክፈሉ ብንባል ስንት ልንከፍል? የእግዚአብሔር ስጦታ በነፃ የሆነበት ምክንያት ገንዘብ ስለማይመዘንለት። ግልጽ ነው። በማንም ሰው ሕይወት ውስጥ ያለውን ጸጋ የመጠቀም መብት አለ። እናንተ በእኔ ውስጥ ያለውን ጸጋ የመጠቀም መብት አላችሁ።
ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው፣ ስማ በለው ከዚያ ከጨለማ፣ ስማ በለው ፈጥኖ የሚታደገው፣ ስማ በለው። ስሚ በላት ልጅ ለዓለማባት፣ ስሚ በላት ኢየሱስ አለላት፣ ስሚ በላት ከዚያ ከጨለማ፣ ስሚ በላት ፈጥኖ የሚታደጋት፣ ስሚ በላት።
ሐሰተኛ ማለት የሚናገረው መልእክት ስህተት ማለት ሳይሆን፣ የሚያደርጋቸው ተአምራት ስህተት ማለት ሳይሆን፣ ነገር ግን ሰውየውን የሚጠቀምበት መንፈስ የስህተት መንፈስ ማለት ነው።
ስማ በለው ጌታ ኢየሱስ ነው።
እያስደነቀ እንዲህ አይደለም፣ እንዲህ ሆነሽ የለም፣ እንዲህ ገብተሽ የለም፣ እንዲህ ወጥተሽ የለም፣ አንቺ እንዲህ ሆነሽ የለም፣ እንዲህ እየተባለ ከዛ በኋላ ግን ወደ ሞት ሰይጣን ሊሰርቅ ሊያርድ ሊያጠፋ ነው ስለሚል እግዚአብሔር የሚናገራቸው ነገሮች በሙሉ ወደ ሕይወት የሚያመጣ ነው።
ስማ በለው የሚያድነው፣ ስማ በለው ከዚያ ከጨለማ፣ ስማ በለው ፈጥኖ የሚታደገው።
ጠላት ዲያብሎስ ደግሞ ወገብ ጅማት ፈቶ ወደ ምን ያመጣል? ወደ ሞት ያመጣል። መርምሩኝ ያለው የእግዚአብሔር መንፈስ ነው ራሱ። ሌሎች ይለዩአቸው ብሎ እኮ ይናገራል። ሌሎች ይለዩአቸው ካለ መንፈስ ቅዱስ ራሱ መመርመር ይፈልጋል ማለት ነው። እኔም የማደናግርበት ምንም ምክንያት የለም። ጤነኛ ካልኩኝ መመርመር መቻል አለብን።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ ስማ በለው።
ሰውና እግዚአብሔር ለማስታረቅ ብቃት ያለው ኢየሱስ ክርስቶስ ብቻ ነው።
ባለመንገደ ብዙ ነው እያለች ነው እቺ ቤተክርስቲያን።
በእኔ በቀር
ባለመንገደ ብዙ፣ አንድ ብቻ ነው መንገዱ አትበሉ።
በኢየሱስ ክርስቶስ በኩል ካልሆነ በስተቀር የሰው ልጅ ከአምላክ ጋር መታረቅ አይችልም።
ወንድሞቼና እህቶቼ ታላላቅና ታናናሾቼ ሲታረዱ ማየት አልፈልግም። ስለዚህ እንቅጩን እናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ኢየሱስ ብቻ ነው።
አንድ ብቻ ነው መንገዱ አትበሉ።
እንሄድና በልብህ አምነህ በአንደበትህ ብትመሰክር እኮ ትድናለህ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምናለሁ። ኢየሱስ ክርስቶስ ጌታ እንደሆነ በአንደበቴ መሰክራለሁ።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ
እርሱ ሞቶ በሶስተኛው ቀን ተነስቷል ብትል እኮ ትድናለህ ብለን ለወዳጆቻችን ለጓደኞቻችን በየምንሰራበት ቦታ በየምናገለግልበት ቦታ በገባንበት አውቶቡስም በገባንበት ታክሲም ስንነግራቸው አይወዱም፣ አይፈልጉም።
ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ስማ በለው።
ለምን እንደማይፈልጉ ታውቃላችሁ? ቀሎ ነው የመጣው።
አበቃ።
እነዚህ ጤነኞች አስተማሪዎች እንደ ጌታ ትምህርት፣ እንደ ጌታ አስተምሮ፣ እንደ እግዚአብሔር ቃል ሲናገሩ፣ እነዚህ ሐሰተኛ አስተማሪዎች ደግሞ እንደውም እዛ ላይ ሲናገር በመጨረሻው ዘመን የሚያስቱ የአጋንንትን ትምህርት እያደመጡ ይላል።
በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው፣ ስማ በለው ከዚያ ከጨለማ፣ ስማ በለው ፈጥኖ
ስለዚህ በመጨረሻው ዘመን ሐሰተኛ አስተማሪዎች ተነሱ። ትምህርታቸው ከማን ነው? ከአጋንንት ነው።
ታምረ ማርያም ምዕራፍ 12 ቁጥር 62 ላይ ምን ይላል? እመቤታችን የዓለም ሁሉ መድኃኒት አድርጎ እግዚአብሔር እንደፈጠራት ልብ አድርጋችሁ እወቁ ይላል።
ትምህርታቸው ምንድነው? ሰዎች ሊሰሙ የሚፈልጉትን ነገር የሚያሰማ ነው። ምክንያቱም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አይደል የሚለው። ሰዎች በመጨረሻው ዘመን ያሉ ሰዎች መስማት የሚፈልጉት ነገር አለ። በራሳቸው መስማት የሚፈልጉት አለ።
ከመጽሐፍ ቅዱስ ውጪ የሆነ ትምህርት ኦርቶዶክስ ይዛ ብትገኝ ኖሮ ለ2000 ዓመታት ያህል ህዝቡ እግዚአብሔርን በቤቱ እያመለከ ይቀመጥም ነበር።
አሁን ዛሬ ጸቡ በኢየሱስ ስም ነው አይደል? ራሱ ኢየሱስም ስሙም ቆመዋል እኮ። ግን ምን እያደረገ ነው? ጭቃ እየቀባው ነው፣ እምነት እየቀባው ነው። ከዛስ አይን ይብራ አላለው። ዛሬ በጸበል ምክንያት ኃይለኛ ሙግት የገጠሙትን ሰዎች ለማሳፈር refer ወደ ጸበል ጻፈለት። በሰሊሆም መጠመቂያ ሂድና ተጠመቅ አለው።
ይኸው እነዛ በመጥመቂያዎቹ ስም ሁሉ ለጥፏል ብዙ ነገር። ትንሽ በዚህ በአረንጓዴ ላስቲክ ቤት ነገር ሰርቶ ለጥፏል። የከሌ ብሎ የከሌ ብሎ የከሌ ብሎ በዚህ ቀን ብሎ በ18 ብሎ በምናምን ብሎ ለጥፏል። እዛ መካከል ያለ ሰውዬ ጋር እኮ ነው ይሄ ኢየሱስ መጣና ተነሳ ነው። እንደ እዛ እኮ ሌላ ሰው ገብቷል። እሱ ጉዳይ ነው። አንተ ብቻ ምን በል አልጋን ተሸከምና ተነስ። ሰውየው ብድግ አልጋውን ተሸክሞ እንዴ እኔ የምለው 38 ዓመት ሙሉ ስትደክም ከርመ ከርመ 38ኛ ዓመት ላይ ቀላል ነው፣ መውጣት መውረድ አያስፈልግህም፣ ዘሎ መግባትም አያስፈልግህም፣ የሚናወጥ ነገርም አያስፈልግም፣ እኔ ራሴ አለው ካለ አሜን ነው የሚባል።
በጣም ወደ እግዚአብሔር መግቢያው መንገድ ብዙ ነው፣ ብዙዎች ያስገቡናል ብለው የሚያምኑ ሰዎች አሉ። አታነቡ? በብሉይ ኪዳን እኮ ካህናት የበዙት እየሞቱ ነው። ሲሞቱ ይተካሉ፣ ሲሞቱ ይተካሉ። ብዙ ካህናት ነበሩ። አሁን በአዲስ ኪዳን ብዙ ካህናት የሉም። ለምን? የማይሞት ሊቀ ካህን ቦታውን ይዞታል፣ የናዝሬት ኢየሱስ። በጣም ያስገርመኛል። የሰው ልጅ በኢየሱስ ክርስቶስ በኩል ካልሆነ በስተቀር የሰው ልጅ ከአምላክ ጋር መታረቅ አይችልም።
እመቤታችን የዓለም ሁሉ መድኃኒት ነች ቢባል ከኢየሱስ ክርስቶስ መድኃኒትነት ጋር የሚቃረን ነው እንዴ?
እኛ ከሰበክንላችሁ ወንጌል የሚለይ ወንጌል የሚሰብክላችሁ ማንም ቢሆን ምን ያለ ይሁን? የተረገመ ይሁን። በቃ እኛ ብንሆን አለ እኮ፣ በቃ ቀላቀለው ራሱን። እኛ ለምን እንፈራዋለን? እኛ ሐዋርያቶች እንኳን ብንሆን ተመልሰን መተን ይቅርታ ብለን እንደሱ አይደለም። መዳን በሌላ በማንም የለም ክርስቶስ ነው ያልነውን ነገር አሳስተን አይ የለም ግድ የለም ሌላም አለ ብለን የምንል ከሆነ አትስሙን። ምን ያለ ይሁን? መልአክ እንኳን ተገልጦ ቢላችሁ የተረገመ ይሁን።
ምናልባት መጽሐፍ ቅዱስን በጥልቀት እንደ እግዚአብሔር ሐሳብና መልካም ፈቃድ ካልተረዱት እንደው እንደሚመስለኝ እኔ እንደሚገባኝ እያሉ የሚዘልቁት መጽሐፍ አይደለም። ከቶም ትንቢት በሰው ፈቃድ አልመጣም ተብሎ ተጽፏል።
የዓለም መድኃኒት ነው በእርግጥ ክርስቶስ። እመቤታችን ደግሞ የጸጋ መድኃኒት።
ግን በአዲስ ኪዳን ግን መጽሐፍ ስለ ስዕል ተናግሯል። አዎ ምን ላይ ግን ብትሏቸው ሲሏችሁ ስለ ስዕልማ ገላትያ 3 ቁጥር 1 ላይ እንዲህ ተብሎ ተነግሯል። ገላትያ 3:1 እናንተ የገላትያ ክርስቲያኖች ያለ ጳውሎስ ክርስቶስ እንደተሰቀለ ሆኖ ተስሎ እንዳታዩት ማን አዚም አደረገባችኋል?
ቅዱስ መልአኩ መጥቶ ከቀባጠረ ሌላው እርኩስ ይሆናል ራሱ። ምክንያቱም ያኛው ጤነኛው የወደቀው እኮ ወድቆ ነው እርኩስ የተባለ።
አንድ ተራ ሰው መድኃኒት ተብሎ አልተጻፈም እንዴ? እንኳን ድንግል ማርያም ቀርቶ።
አንድ እግዚአብሔር አለ። ይሄን አሁን ሁለት ነህ ብለን ልንከራከር እንሞክራለን። ማንም አይሞክርም። ይሄንን አይ አንድ አምላክ አለ ብሎ ሰው ሁሉ ያምናል። ቀጥሎ ያለ ጥቅስ ማንበብ ነዋ። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ መካከለኛ የሆነ መድረሻ መንገድ አንድ አለ። ስሙ ማን ይባላል? ኢየሱስ ክርስቶስ።
ተአምር 6 ቁጥር 26 ላይ ሐዋርያት ስለማን በእግር ብረት አጽንተው አሰሯቸው? ከአላውያን መኳንንት ከነገስታት ዘንድ ጠብና ክርክር ባለበት አደባባይ ስለማን መከራን አጸኑባቸው? ሰውን ሁሉ ባጠመቁ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ነገር በማስተማር አይደለምን?
በጣም ያስገርመኛል። የሰው ልጅ አታነቡ።
በዚህ መጽሐፍ ውስጥ ያሉትን የእመቤታችን ድንቅ ስራዎች ተአምራት የጻፈው እመቤታችን ተአምር ስትሰራ በየሀገሩ እየሄደ ተመልክቶ አይደለም፣ በራእይ ተገልጦለት ነው።
ተገልጦ የመከረው ነገር እንደ እግዚአብሔር ቃል ካልሆነ ፉርሽ ነው ባጭሩ።
መጽሐፍ ቅዱስ ነው የሚዳኘን፣ እውነተኛው ምስክር እሱ ስለሆነ።
ሰውየው አላየህም ብለን ሳይሆን ክርክር መያዝ ያለብን ተገልጦ የመከረው ነገር እንደ እግዚአብሔር ቃል ካልሆነ ፉርሽ ነው ባጭሩ።
ለመዳናችን ምክንያት የሆነው የእሷ ስጋና ደም ነው። ይሄንን ነው ታምረ ማርያም የጠቀሰው እንጂ ሌላ አይደለም።
ጥራትና ደረጃ መዳቢ ባለስልጣን ይሄ ብቻ ነው። እግዚአብሔር ይመስገን።
እኔ የቆምኩበት የእምነት መስመር ደግሞ መጽሐፍ ቅዱስም እንደሚመሰክረው ኢየሱስ ክርስቶስ ፈራጅ ነው። ለምንድን ነው እነዛ አማላጅ ነው የሚሉት?
አንዳንድ ሰዎች የኢየሱስ ክርስቶስን አማላጅነት ለመቀበል ይከብዳቸዋል። ደግሞም ይከብዳል። እሱ ደግሞ ይከብዳል። የእውነት ዋጥ አድርገን የምንቀበለው ማለት ነው። እኛ በቀላሉ ለመቀበል ይከብዳል። እንዲህ እሱ ራሱ አምላክ እርሱ ራሱ ተማላጅ፣ እርሱ ራሱ ተለማኝ፣ እርሱ ራሱ ደግሞ እንደገና አይገርምሽም? ኧረ ኢየሱስ ልዩ ነው የምንለው እኮ ለዚህ ነው። ይሄ እኮ ነው ድንቅ ያደረገው ኢየሱስ። እሱ ፍጹም አምላክ ነው። ስለዚህ ፍጹም አምላክ ነው፣ በእግዚአብሔር ዘንድ እኛን ሊወክለን ይችላል። ደግሞ ፍጹም ሰው ነው፣ እግዚአብሔርን በእኛ ዘንድ ሊወክል ይችላል። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንድ እግዚአብሔር አለ ይላል። በእግዚአብሔርና በሰው መካከል ደግሞ አንድ አለ ይላል። እሱም ሰው የሆነ ክርስቶስ ነው።
እግዚአብሔር በእኛ እንደሚማለድ ነው የሚለው። እንደሚማለድ እንደሚለመን ማለት ነው። በእኛ ያለው ቅዱስ ጳውሎስ ነው፣ ቅዱሳንን ወክሎ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን።
ማማለድ እንዴት እንደምትረዱት አላውቅም። ማማለድ ማለት ጸሎቴን ይወስድልኛል እና ያመጣልኛል ምናምን ከሆነ ዋይ እኔ ምንም ማንም ሊወስድልና ሊያመጣልን ይችላል ብላችሁ የምታምኑ ከሆነ ችግር የለብኝም። መማለድ ግን ከዛ በላይ ነው። መማለድ ቃሌን ይዞ እግዚአብሔር ጋር መሄድ ሳይሆን እኔን ራሴን ይዞ ኃጢአተኛውን ይዞ እግዚአብሔር
አሁን እንደምለምነው በኋላ አልለምንላችሁም ብለዋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ ተጽፎ የሚገኘውን ቃል ላንብብላችሁ። ይህንን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጽ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ዘመን ይመጣል። ያኔ በስሜ ትለምናላችሁ፣ እኔም እንዳሁኑ አብን የምለምን እንዳይመስላችሁ። ከአብ ስለወጣ ስላመናችሁ አብ ራሱ በስሜ ሁሉን ያደርግላችኋል ይላል። ሁሉን ትቀበላላችሁ እንጂ እንዳሁኑ አብን የምለምን እንዳይመስላችሁ ብለዋል። እንዳይመስልህ ከተባለ እንዳይመስልህ ነው። ትቆማለች፣ ትለምናለች ማለት ነው። ልመናን ደግሞ ምልጃን ደግሞ በጣም እንደ ከባድ ነገር አድርጋችሁ አታካቡ። አሁን እዚህ ውስጥ የራበው የቸገረው ሰው አቆፋዳ ይዞ ስለ እግዚአብሔር እያለ ከተማውን ቢዞር አንተ የልመና ፈቃድ አለ የሚለው አለ እንዴ? ልመና ማለት በጣም ተራ የሆነ ነገር ነው። አይገባቸውም እንዴት ነው የሚባለው?
የሰው ልጅ ችግር ጸሎቴን ማን ይውሰድልኝ አይደለማ እንዴ? ዋናውን ችግር ቁጭ አድርገን ጸሎቴን ማን ይውሰድልኝ፣ እንትና ይውሰድልኝ፣ እንትና ይውሰድልኝ። ይሄ እኮ ዋና ችግር አይደለም። ኧረ ምንም ችግር የለም። ከእስትንፋስ ይልቅ የቀረበ አምላክ ነው ያለን። ዋና ችግራችንን ይልቅስ ልንገርህ፣ የእኔን ቃል ማን ይውሰድልኝ ሳይሆን እኔን ማን ይውሰደኝ ነው እግዚአብሔር። እኔ ኃጢአተኛ ነኝ፣ እግዚአብሔርን ልቀርብ አልችልም። እኔ በኃጢአት የወደቅኩ ሰው ነኝ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። እንዴት አድርገው እግዚአብሔርን ይቅረቡት? እንዴት በምን ይታረቀን? እሺ
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ ተመልከቱት። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣
ምን አረገን ኢየሱስ? አስታራቂ ሆነው ከእግዚአብሔር ጋር አስታረቀ።
ከማን ጋር? ከማን ጋር? ከራሱ ጋር ካስታረቀን፣ የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። እግዚአብሔር በማን ሆኖ? በክርስቶስ ሆኖ።
ወደ እግዚአብሔር ማቅረቢያው መንገድ ኢየሱስ ክርስቶስ ብቻ ሆኗል። አሁን ይሄ ነው። መስዋዕቱም እሱ ነው። ካህኑም እሱ ነው። አስታራቂው እሱ ነው። የሚያመጣን እሱ ነው። በሰሞኑ እንደተናገርኩት ማለት ነው። አሁን ኢየሱስ ክርስቶስ ወደ እግዚአብሔር ያቀርበናል፣ አማላጃችን እሱ ነው ምናምን ስንል ሰዎች misunderstand ያደርጉናል። Misunderstand የሚያደርጉ ምንድነው? የማማለድን ስራ ዝቅ አድርገው ነው የሚያስቧት። አስቀድሞ
ልመና ምልጃ እኮ በጣም ተራ የሆነ ነገር ነው።
ዝቅ አድርገው ያስቧታል። ማማለድ ማለት ጸሎትህን ይቀበልና ወደ እግዚአብሔር ማድረስ፣ ከእግዚአብሔር ደግሞ ይቀበልና ወደ አንተ ማምጣት።
በጣም ቀላሉ ነገር ነው። አሁን እዚህ ውስጥ የራበው የቸገረው ሰው አቆፋዳ ይዞ ስለ እግዚአብሔር እያለ ከተማውን ቢዞር አንተ የልመና ፈቃድ አለ የሚለው አለ?
አብ ራሱ በስሜ ሁሉን ያደርግላችኋል። ከአብ ስለወጣ